ትህነግ ለከፍተኛ ጦርነት እየተዘጋጀ ነው። አሸባሪው የትግራይ ወራሪ ቡድንና የጥፋት ኃይል ዳግም ወረራ ከሞከረ የማያዳግም ቅጣት እንደሚጠብቀው ደግሞ የአማራ ክልል አስጠንቅቋል። በጭሮና ጎንደር ከተሞች ሃይማኖትን መሰረት ያደረጉ ግጭቶችን ለማስቀረት ውይይቶች ሲደረጉ ውለዋል። የእነዚህን ዝርዝሮች እነግራችኋለን። ከውጪ ደቡብ ኮሪያ አዲስ ፕሬዝዳንት አግኝታለች። አዲሱ ፕሬዝዳንት ደግሞ ከሰሜን ኮሪያ ጋር ሰላም ለማውረድ እንደሚሰሩ ቃል ገብተዋል። ጤና ይስጥልን እንደምን ዋላችሁ የተወደዳችሁ የቀሰም ቤተሰቦች፣ የዕለቱ ዜናዎች ልንነግራችሁ ነው። ለቻናላችን አዲስ የሆናችሁ subscribe ማድረግ አትርሱ። ይህንን ቪዲዮም like፣ comment እና share አድርጉት። አሁን ወደ ዝርዝር ዜናዎቹ አለፍኩ። የትግራይ ህዝብ ነጻነት ግንባር ለከፍተኛ ጦርነት እየተዘጋጀ ነው። ትህነግ ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋልጧል። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት እንዲወጣም ጋዜጠኛው ጥሪ አቅርበዋል። በአሸባሪው ትህነግ ጠብ ጫሪነት በተቀሰቀሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የስኩፕ ኢንዲፔንደንት ዜና ዋና ኤዲተር አላስቴር ቶምሰን የአሸባሪው ትህነግ ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ገልጿል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት መዳረጉን አስታውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑ ተናግሯል። ለዚህ ደግሞ በርካታ ቁጥር ያላቸው ተዋጊዎችን እየመለመለና እያሰለጠነ መሆኑን በአስረጅነት አንስቷል። በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ለዳግም ጦርነት ምልመላ ማካሄዱ አሳዛኝ መሆኑንም ተናግሯል። በመሆኑም ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበት ጠቅሶ ይህን ማድረግ ካልተቻለ ግን ውጤቱ አደገኛ ሊሆን እንደሚችል አስጠንቅቋል። በጦርነቱ በተጎዱ አካባቢዎች ባደረገው ጉብኝት በተለይ በወልቃይት ጠገዴና ጠለምት አካባቢዎች በሽብር ቡድኑ የተጨፈጨፉ ዜጎችን የጅምላ መቃብር ስለመመልከቱ ተናግረዋል። የጎንደር ዩኒቨርሲቲ አሸባሪ ህወሓት ባለፉት 40 ዓመታት በአማራ ህዝብ ላይ ይፈጽም የነበረውን ግፍ በጥናት አስደግፎ ይፋ ማድረጉን ያስታወሰው ጋዜጠኛው ዩኒቨርሲቲው በወልቃይት አካባቢ 20 የጅምላ መቃብሮችን ይፋ ማድረጉንና ተጨማሪ ጥናቶች ቢደረጉ ሌሎች የጅምላ መቃብሮች ሊገኙ እንደሚችሉ ግምቱን ገልጿል። በመሆኑም በዓለም አቀፍ ደረጃ በጅምላ ጭፍጨፋ ላይ ምርምር የሚያደርጉ ባለሙያዎችን በመጋበዝ በስፍራው ተጨማሪ ጥናቶች መስራት እንደሚገባ መክረዋል። አሸባሪው የትግራይ ወራሪ ቡድንና የጥፋት ኃይል ዳግም ወረራ ከሞከረ የማያዳግም ቅጣት ይጠብቀዋል ሲሉ የአማራ ክልል ፖሊስ ኮሚሽነር ተኮላ ይፎክሩ አስጠነቀቁ። የአማራ ክልል ዛሬ ጀግኖቹን አመስግኖ እውቅና ሰጥቷል። ክልሉ በህግ ማስከበርና በህልውና ዘመቻው የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሀሳብ ጀግኖቹን እያመሰገነ ውሏል። በምስጋና ዝግጅቱ ላይ ንግግር ያደረጉት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ሀገር ላቆሙ ጀግኖች ታላቅ ክብር ይገባቸዋል ብለዋል። የአማራ ክልል የጸጥታ ኃይሎች ህዝብን ከማንኛውም ስጋት የመጠበቅ ኃላፊነትና ስልጣን እንደተሰጣቸው ያነሱት ኮሚሽነሩ የትግራይ ወራሪ ቡድን ክልሉን ለማተራመስና ሀገር ለማፍረስ የከፈተውን ጦርነት ከሌሎች የጸጥታ ኃይሎችና ከህዝብ ጋር በመሆን ያደረገውን ወረራ በመመከትና አይቀጡ ቅጣት በመቅጣት አኩሪ ጀብዱ ፈጽመዋል ብለዋል። የሰሩት አኩሪ ጀብዱ በታሪክ ሲዘከር እንደሚኖርም ገልጸዋል። ወራሪ ቡድን ጦርነት እንደ ብቸኛ አማራጭ በመውሰድ የጦርነት ነጋሪት በመጎሰም በየአደባባዩ በፉከራ የጀመረውን እብሪት ያለ ይሉኝታ ወደ ተግባር በመቀየር በክልሉ ጭካኔ የተሞላበት ቁሳዊና ሰብአዊ ጥፋት አጥፍቷል ነው ያሉት። ተዋህዶና በባህል ተጋምዶ የኖረውን ህዝብ ደም አቃብቷልም ብለዋል። ትህነግ ታሪክ ይቅር የማይለውን ጥፋት መፈጸሙንም ገልጸዋል። አሁንም ከባለፈው ችግር ሳይማር ተጨማሪ ችግር ለመፍጠር ሲወራጭ ይስተዋላል ያሉት ኮሚሽነሩ የወራሪው ቡድን ወረራ የተቀለበሰው ጠላት አይቀጡ ቅጣት የተቀጣውና አሁን ያለው ሰላምና ድል የተገኘው በክፉ ቀን ደራሽ በሀገር ባለውለታና ቆራጥ ጀግኖች መሆኑን አስገንዝበዋል። ድሉ የተገኘው ህዝቡ በቁጣ በመነሳት ከጸጥታ ኃይሉ ጋር ባደረገው ተጋድሎ መሆኑንም ተናግረዋል። ለድሉ መገኘት በሁሉም ዘርፍ የተደረገው የተቀናጀ ስራ ወሳኝ እንደነበር አስታውሰዋል። ወራሪው ቡድን አሁንም ጦርነት ለመክፈት እየተዘጋጀ መሆኑን ተናግረዋል። ይሄ የጥፋት ኃይል ዳግም ወረራ ከሞከረ የማያዳግም ቅጣት ይጠብቀዋልም ብለዋል። ጀግኖች የጀግና ቤተሰቦችን ስንሸልም መላ የጸጥታ ኃይሉና ህዝቡን የበለጠ ለግዳጅ ዝግጁ ለማድረግ ነው ያሉት ኮሚሽነሩ በየትኛውም ወራሪና ጸረ ሰላም ኃይል ላይ አጸፋዊ እርምጃ ለመውሰድ መደራጀትና ራስን ማዘጋጀት እንደሚገባም መክረዋል። የጎላ አስተዋጽኦ ለነበራቸው ጀግኖች እውቅና እንደሚሰጣቸውና ጀብዱ ለፈጸሙ ጀግኖች የማዕረግ እድገት መደረጉንም አስታውቀዋል። ወንድማማችነትን በማጠናከር ሰላማዊ የጋራ ሀገር መገንባት እንደሚገባ የሃይማኖት አባቶችና የሀገር ሽማግሌዎች አስገነዘቡ። የጭሮ ከተማ አስተዳደር ሰላምን አስመልክቶ ዛሬ ውይይት አካሂዷል። በውይይቱ የተለያዩ ሃይማኖት አባቶች፣ የሀገር ሽማግሌዎችና የህብረተሰብ ክፍሎች ሃይማኖትና ፖለቲካን መሰረት አድርገው በሚነሱ የሰላም መደፍረስ ችግሮችና መፍትሄዎች ላይ መክረዋል። የውይይቱ ተሳታፊዎች የሃይማኖት አባቶች ወንድማማችነትን በማጠናከር ሰላማዊ የጋራ ሀገር ለመገንባት ያላቸው አበርክቶ ወሳኝ እንደሆነ አንስተዋል።
ቤተ እምነቶች አንዱ ሌላውን አክብሮ በኖረበት ሀገር ሃይማኖት የጸብ መነሻ ሊሆን አይችልም። የሙስሊምና የክርስቲያን አንድነትን ዛሬ መጥቶ የሚያደፈርስ አይኖርም። ሰላማችን እንዳንነጠቅ መበርታት አለብን ሲሉም ገልጸዋል። ሰላም የሰው ልጆች የህልውና መሰረት በመሆኑ ሰላምን ለማምጣት የሚያስችሉ መፍትሄዎች ላይ ማተኮር እንደሚገባም አስገንዝበዋል። የሁሉም ሃይማኖቶች አባቶች በቤተ ክርስቲያንም ሆነ በመስጂድ ስለ ሰላም መስበክ እንዳለባቸውና ሰላም አደፍራሾችን ማውገዝና መታገል ቸል መባል እንደሌለበት መክረዋል። የጭሮ ከተማ አስተዳደር ከንቲባ መሐመድ ዑመር ውይይቱ በህዝብ ዘንድ ተሰሚነት ባላቸው የሃይማኖት አባቶችና የሀገር ሽማግሌዎች አስተማማኝ ሰላም በከተማዋ ማስፈንን ዓላማ ያደረገ መሆኑን ገልጸዋል። ሁሉም የህብረተሰብ ክፍሎች ግጭት ከሚቀሰቅሱ ነገሮች በመቆጠብ ለችግሮች ሰላማዊ አማራጭን ብቻ መከተል እንደሚኖርባቸው አስገንዝበዋል። የደብረ ብርሃን ከተማ አስተዳደር ለ431 የመኖሪያ ቤት ህብረት ስራ ማህበራት የቦታ ዕጣ ማውጣት ስነ ስርዓት አጠናቀቀ። የደብረ ብርሃን ከተማ አስተዳደር ዛሬ ከመኖሪያ ቤት ህብረት ስራ ማህበራት አባላት ጋር ባደረገው ውይይትና መግባባት ግልጸኝነትን በተላበሰ ሁኔታ የሁሉም ማህበራት ተወካዮች፣ የሀገር ሽማግሌዎች፣ ታዛቢዎችና የሚመለከታቸው የመንግስት ኃላፊዎችና ባለሙያዎች በተገኙበት የቦታ ዕጣ ማውጣት ስነ ስርዓት አካሂደዋል። በዛሬው የዕጣ ማውጣት ስነ ስርዓት 9924 የማህበር አባላት የቤት መስሪያ ቦታ ተጠቃሚ መሆናቸውን የደብረ ብርሃን ከተማ አስተዳደር ከንቲባ ካሳሁን እምቢያለ ገልጸዋል። ከንቲባው በአጠቃላይ ተደራጅተው ሲጠብቁ ለቆዩ ማህበራት በተያዘው የ2014 በጀት ዓመት ቦታ ለማስረከብ ዝግጅት መጠናቀቁንም አስታውቀዋል። ከተማ አስተዳደሩ የሚችለውን ሁሉ አድርጎና የተለያዩ አማራጮችን ፈልጎ ሲሰራ መቆየቱን ያስታወሱት፣ በባህር ዳር ከተማ አስተዳደር ከ2006 ዓ.ም ጀምሮ በማህበር ተደራጅተው የሚጠብቁ ከ10 ሺህ በላይ ዜጎች እስከ ዛሬ ቦታ አላገኙም። የመሬት ካሳ ግን አንድ የማህበር አባል ከ94 ሺህ በላይ ብር ከፍሏል። ካሳ በከፈለ በ27 ቀናት ውስጥ ቦታ ማግኘት እንደሚገባው ሕጉ ቢደነግግም ከወራት በኋላም ተፈጻሚ መሆን አልቻለም። በጎንደር ከተማ ሲካሄድ የነበረው በከፍተኛ የሃይማኖት መሪዎች የተመራ ጉባኤ ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቀቀ። በወቅታዊ የጸጥታ ጉዳዮች ዙሪያ በጎንደር ከተማ ሲካሄድ የነበረው ከፍተኛ የሃይማኖት መሪዎች የተሳተፉበት ጉባኤ ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቋል። ጉባኤው ባወጣው የአቋም መግለጫ የክርስትናና የእስልምና ሃይማኖቶች ለዘመናት የገነቡትን የሃይማኖት እኩልነትና አብሮነት እሴት ጠብቆ መዝለቅ እንደሚገባ አስታውቋል። የክርስትናና የእስልምና ሃይማኖቶች ተከታዮችን ሽፋን በማድረግ የተፈጸመውን የወንጀል ድርጊትም አውግዟል። በድርጊቱ ለተጎዱ ወገኖች መጽናናትን በመመኘትም ድርጊቱ በድጋሚ እንዳይከሰት ህብረተሰቡን በማስተባበር ለመስራት ቃል ገብቷል። በተፈጠረው የጸጥታ ችግር የወደሙ ንብረቶችን በርብርብ ለመገንባት ቃል በመግባት በቀጥታም ሆነ በተዘዋዋሪ መንገድ እጃቸው ያለባቸው ጥፋተኞች በሕግ እንዲጠየቁ በጋራ ለመስራትም ስምምነት ላይ ተደርሷል። በውይይቱ የኢትዮጵያ ሃይማኖት ተቋማት ጉባኤ መሪዎች፣ የክልል የሃይማኖት ተቋማት መሪዎች፣ የጎንደር ከተማ የክርስትናና እስልምና ሃይማኖት አባቶችና ተወካዮች፣ የሰላምና ልማት ሸንጎ ኮሚቴዎች አባላት እንዲሁም የበጎ አድራጎት ተሳታፊ ወገኖች ጥሪ የተደረገላቸው እንግዶች ተገኝተዋል። ወደ ውጭ ዜና አለፍን። ደቡብ ኮሪያ አዲስ ፕሬዝዳንት አገኘች። ዩን ሱክ ዮል አዲሱ የደቡብ ኮሪያ ፕሬዝዳንት በመሆን ቃለ መሐላ ፈጽመዋል። ዩን ሱክ ዮል በሀገሪቱ ዋና ከተማ ሴኡል በሚገኘው ብሔራዊ ምክር ቤት ዛሬ ቃለ መሐላ ፈጽመዋል። ፕሬዝዳንቱ ለቀጣይ 5 ዓመታት በሁለቱ ኮሪያዎች መካከል ያለውን ውጥረት ለማርገብ ትኩረት ሰጥተው እንደሚሰሩ ነው ቃል የገቡት። ፕሬዝዳንቱ በቃለ መሐላ ስነ ስርዓቱ ላይ ጎረቤታቸው ፒዮንግያንግ የኮሪያ ልሳነ ምድርን ከኒውክሌር የጦር መሳሪያ ነፃ ለማድረግ ከልቧ ከሰራች ሀገራቸው ከቀሪው ዓለም ጋር በመሆን የሰሜን ኮሪያን ኢኮኖሚ የሚያጠናክርና የሕዝቦቿን የኑሮ ሁኔታ የሚያሻሽል እቅድ እንደምታዘጋጅ ቃል ገብተዋል። የሰሜን ኮሪያ የኒውክሌር መርሃ ግብር ለሀገራቸው ብቻ ሳይሆን ለሰሜን ምስራቅ እስያም ጭምር ስጋት መሆኑን ያነሱት አዲሱ ፕሬዝዳንት ለሰላማዊ መፍትሄና ድርድር ግን በራቸው ክፍት መሆኑን ጠቁመዋል። ፕሬዝዳንቱ በሀገራቸውና በሰሜን ኮሪያ መካከል ያለውን ውጥረት ለማርገብ ከፈለጉ ከቤጂንግ ጋር ያላትን ግንኙነት ማስተካከል ይጠበቅባቸዋል ተብሏል። ተሰናባቹ የደቡብ ኮሪያ ፕሬዝዳንት ሙን ጃኢን በሁለቱ ኮሪያዎች መካከል ሲካሄድ የነበረው ውይይት እንደገና እንዲጀመር ባለፈው ሰኞ ጥሪ ማቅረባቸው የሚታወስ ነው። የተወደዳችሁ የቀሰም ቤተሰቦች የዕለቱ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።